ሰላም ጤና ይስጥልኝ። የተከበራችሁ የራህማ ቤተሰቦች እንዴት ናችሁ? ደህና ናችሁ ይመስለናል። ለቤታችን አዲስ ከሆናችሁ ቤተሰብ እየሆናችሁ አብራችሁን እንድትቆዩ ስል ጠይቃችኋለሁኝ። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ከውጊያ ጎን ለጎን የህዝብ ውይይቱን ማድረጉ ታወቀ። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በደጀን ወረዳ ህዝባዊ ውይይት አድርጓል። በውይይቱም በደጀን ወረዳ የሚገኘው ዛምብራ ብርጌድ ከህዝቡ ጋር ያለውን ግንኙነት መሰረቶችን፣ የህዝቡን የሎጂስቲክ አስተባብሮ ፋኖ የሚያስተዳድራቸው ቀጠናዎች የፍትህ አሰጣጥ፣ ህዝባዊ ዘመቻ በሚያደርግበት ሰዓት የህዝቡ ተሳትፎ እና ፋኖ በሚያስተዳድራቸው ቀበሌዎች ውስጥ ያሉ የመልካም አስተዳደሮች ችግር ምን ምን ናቸው የሚሉ ጉዳዮች ላይ ሰፋ ያለ ውይይቶችን ከአካባቢው ማህበረሰብ ጋር አድርጓል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አመራሮች ከብርጌዱ አመራሮች ጋር በመሆን ከማህበረሰቡ የተጠየቁ ጥያቄዎችን በዘላቂነት በመፍትሄ ለዛምብራ ብርጌድ የፋኖ አባላቶች በአደረጃጀት በደጀን ወረዳ የሚገኘው ህዝብ ክፍሎች ፋኖ የሚያደርገውን የትግል ጉዞና የወደፊት አቅጣጫ በመስጠት ውይይቱ ሰላም ተቋጭቷል ማለት ነው። እሺ ቀጣዩ ራቀኝ አስረዝም ያለው ደቂቃው ማለት ነው። አለፍ አድርጋችሁ ማየት ትችላላችሁ። ስንት ደቂቃ ነው ያደረኩት? እሺ አማራ ፋኖ በጎጃም ከአምስተኛ ክፍለ ጦር ጋራ በመቀናጀት ላለፉት 5 ቀናት በፖለቲካ ሳይንስ፣ በወረዳዊ ይዘን እና በመሰል የትግል ማስፈሪያዎች ፎቶዎች ላይ በልዩ መልእክት ስልጠና ሲያሰለጥናቸው የነበሩ የፖለቲካ መኮንኖች በዛሬው ዕለት በክብር አስመርቋል ማለት ነው።
ስልጠና የችግሮችን ሁሉ በመውጫ በር ነው። ቀጣዩ ሀገረ መንግስት በጠበበ ሁኔታ ሳይሆን እውቀትን ከትህትና፣ ጥበብ ከጀግንነት በተላበሱ ሊቃውንት ይገነባል። ክፋት ለማንም፣ በጎነት ለሁሉም። መረጃ ጎንደር ፋኖ ዲዛይን ያመጣው ትናንት ብልጽግና በጠራው ሰልፍ 99.90 የሚሆነው የባጃጅ ማህበራትና የባጃጅ ባለንብረቶች ከፋኖ ጎን መሆናቸው ወደ ስራ ባለመምጣትና በማድረግ በማደም አሳልፈዋል። ዛሬ የሚያጠብቀው ሆኖ ሁሉም
የደባርቅ ዩኒቨርሲቲ ተማሪዎች አመፅ ተነስቶ በርካታ ተማሪዎች መደብደባቸው በውስጥ በርካታ መልእክቶች ደርሰውኛል። በትናንትናው ዕለት ተማሪዎች እንዳሉኝ እባካችሁን ድምፅ ሁኑን፣ በትምህርት ቤቱ ቅጥር ግቢ የአብይ ወታደሮች መሳሪያ እየተኮሱብን ነው፣ ግቢው ተረብሿል፣ በዱላ እየተደበደብን ነው፣ በርካታ ተማሪዎች ጉዳት ደርሶባቸዋል ያሉ ሲሆን በዛሬው ዕለት ከግቢው መውጣትም መግባትም ተከልክሏል። ምግብ ሳንበላ ድፍን 24 ሰዓት ሆነን እባካችሁ ድምፅ ሆኑን ብለዋል። ይህ በእንዲህ እንዳለ በተለያዩ ዩኒቨርሲቲ ያሉት ተማሪዎች ጭቆና እንዳለ ለማወቅ ችለናል። ሐሙስ ታህሳስ 10 ቀን 2017 ማለት ነው። በጣም ያሳዝናል። የህዝባችን ሰቆቃና መከራ መቼ ነው በቃ የሚለን ፈጣሪ? በጣም ያሳዝናል። ይህ የምታዩት እንግዲህ ሸዋ አባ መቻል ሸዋ ይባላል። ሸዋዎች ትናንትና በአብይ አህመድ ለአብይ የወጡ ተቃውሞ ሰልፍ አሳይተዋል። መከላከያና አብይን ተቃውሞ እንደዚህ በምታዩቸው መልኩ ወጥተው ነበር ማለት ነው። ቤቱን subscribe እና like እያደረጋችሁ አብራችሁ ይቆዩ። ያው በደንብ እንዳላነበብኩላችሁ አውቃለሁኝ። በአንድ ስልክ ስለሆነ ከዛው እያየሁ እዛው ስለሆነ ነው። እና ይህንን ይመስላል። በሌላ ጊዜ እና በሌላ ቪዲዮ እስከምመጣ ድረስ ሰላማችሁ ይብዛልኝ። ያው ድምፅም ብዙ እንትን አይልም፣ ምንም ማድረግ አይቻልም። እንግዲህ ቻሉት ማለት ነው።